ሰላም ጤና ይስጥልኝ የተከበራችሁ የቻናላችን ተከታታዮች፣ እንኳን ወደ ደሪታ Tech Solution በሰላም መጣችሁ። ለዛሬ ይዤላችሁ የቀረብኩት አንድ ሰው የተሳሳተ password ኮምፒውተራችሁ ላይ ደጋግሞ በሚሞክርበት ሰዓት ያንን ኮምፒውተር username፣ ያንን የኮምፒውተር መጠቀሚያ ስም እንዴት lock እንደምናደርግ አሳያችኋለሁ። ኮምፒውተራችሁን አስቀምጣችሁ በምትሄዱበት ሰዓት የተሳሳተ password ደጋግሞ በመሞከር ሊገባ የሚሞክር ሰው ካለ ያንን username፣ ያንን የኮምፒውተር መጠቀሚያ ስም እንዴት lock እንደምናደርግ አሳያችኋለሁ። ለጊዜው እንደ መፍትሄ ልንጠቀመው የምንችለው በቦታው በሌለን ሰዓት hack ለማድረግ የሚሞክር ሰው ካለ፣ የተሳሳተ password በመሞከር ለመግባት የሚሞክር ሰው ካለ ለመቆጣጠር የምንችለው አንዱ መንገድ ይሄ ስለሆነ እሱን set እንዴት እንደምናደርግ አሳያችኋለሁ። ይሄንን account lockout set ለማድረግ የምንጠቀመው Windows ላይ Group Policy Editor የሚባል tool አለ፣ utility። ይህንን የምንጠቀመው የተለያዩ configuration setting ኦችን ኮምፒውተራችን ላይ ለመቀየር እንጠቀምበታለን። የ user configuration ሊሆን ይችላል፣ የኮምፒውተር configuration ሊሆን ይችላል። እነሱን ለመቀየር እንጠቀምበታለን። ስለዚህ Group Policy Editor ን እንከፍታለን። መጀመሪያ ይሄንን account ደጋግሞ የተሳሳተ password የሚሞክረውን account lock ለማድረግ Group Policy Editor የሚባለውን gpedit.msc start ላይ፣ start search bar ላይ gpedit.msc ብለን እንጽፍና እዚህ ጋር እንደምታዩት ይመጣልና enter እናደርገዋለን። በተለያየ መንገድ ልንከፍተው እንችላለን ይህንን group policy፣ local group policy editor። የመጀመሪያው እዚህ start ላይ gpedit.msc ብሎ መጻፍ ነው። ሁለተኛው ከ keyboard ኣችሁ ላይ የ Windows logo እና R ን አንድ ላይ በመጫን እዚህ ጋር እንደምታዩት run የምትል box ትመጣለች። እዛ ላይ gpedit.msc ብለን እንጽፍና ከዛ OK እንለዋለን። በሌላ በኩል System 32 የሚባል አለ። እዚህ C ላይ ገባና Windows ከዛ System 32 የሚለው ውስጥ እናገኘዋለን። ይሄንን group policy የሚል እዚህ ጋር type አድርገን ብንለው በዚህ መልኩ ያመጣልናል። በየትኛውም መንገድ ይሁን ብቻ ከከፈትነው በኋላ እዚህ ጋር እንደምታዩት ኦፕሽኖች አሉት። Computer configuration እና user configuration የሚል አለ። Computer configuration የሚባለው እዚህ ኮምፒውተር ላይ ለሚጠቀም ለማንኛውም ሰው effective የሚሆን change ኦችን የምንሰራበት ነው computer configuration የምንለው። ስለዚህ እሱ ላይ ኮምፒውተር double click እናደርጋለን ለዛሬ ላሰብነው ስራ። ከዛ computer configuration ከከፈትን በኋላ እዚህ Windows setting ላይ double click እናደርጋለን። ከዛም security setting የሚለውን እንከፍታለን። በመቀጠል ከሚመጣው ዝርዝር account policies የሚለውን double click አድርገን እንክፈተው። ከዛ account lockout policy የሚለውን እንከፍታለን። Account lockout policy ን እንደከፈትን ሶስት options ይመጡልናል። የመጀመሪያው lockout duration ነው፣ account lockout duration፣ ቀጣይ account lockout threshold እና ሶስተኛው reset account lockout counter after እና time ከሰጠነው በዛ መሰረት። ይሄኛውን መጀመሪያ ላብራራላችሁ። ይሄኛው account lockout threshold ለምሳሌ አንድ ሰው ሁለት ጊዜ የተሳሳተ password ከሞከረ በሶስተኛው ድጋሚ የተሳሳተ password ሲያስገባ lock እንዲያደርግበት ስንፈልግ ይሄኛውን ነው set የምናደርገው። ለምሳሌ ሁለት ብንሰጠው ሁለት ጊዜ የተሳሳተ password ሲሰጥ ይታገሰዋል። በሶስተኛው ትክክል ካስገባ ይቀበለዋል። ካልሆነ ግን lock ያደርግበታል ማለት ነው። እነኚህ ሁለቱ ከላይና ከታች ያሉት በዚህኛው ላይ ስለሚመሰረቱ ዋጋ የላቸውም። ለጊዜው not applicable ነው የሚሉት። ይሄኛውን የሆነ value ስንሰጠው value ይኖራቸዋል ማለት። ለምሳሌ ሁለት እንስጥ። ሁለት ሰጠነው ማለት እዚህ ጋር ማብራሪያ ከፈለጋችሁ እዚህ ጋር detail ኡን ማግኘት ትችላላችሁ። Default value የዚህ ዜሮ ነው። ዜሮ ሆነ ማለት by default ዜሮ ነው። ዜሮ ከሆነ የፈለገውን ያህል password ደጋግሞ በስህተትም ቢያስገባ lock አያደርግበትም። ስለዚህ አሁን እዚህ ጋር value ሁለት ሰጠሁት። ሁለት ልክ ሰጥቼ apply እንዳልኩት እነኚህ ከላይ እና ከታች ያሉት ይሄ account lockout duration እና reset account lockout counter የሚለው value ይሰጣቸዋል። Windows በራሱ የሚሰጠው 30 30 ደቂቃ ነው። መቀየር እንችላለን እኛ እንደፍላጎታችን። ስለዚህ አሁን ይሄ 30 ደቂቃ ሆነ ማለት፣ account lockout duration ኑ 30 ደቂቃ ሆነ ማለት ምን ማለት ነው? ይሄ ሰው የተሳሳተ password ሞክሮ፣ ይሄ user account የተሳሳተ password ተሞክሮበት lock ከተደረገ በኋላ ከ30 ደቂቃ በኋላ ራሱ Windows unlock ያደርግለታል ማለት ነው። ይሄኛው ደግሞ ሁለት እዚህ ጋር ሰጥተነዋል። አንድ ሞክሮ ከ30 ደቂቃ በኋላ ሲሞክር እንደገና አንድ ብሎ ነው የሚሞክረው። ከ30 ደቂቃ በፊት ከሞከረ ነው አስታውሶ ሁለት ጊዜ ሞክሯል ብሎ በሶስተኛው Lock የሚያደርግበት። ስለዚህ እነኝን value ዎች እንደ ፍላጎታችን መቀየር እንችላለን። ስለዚህ እዚህ ጋር set የምናደርጋቸው የ account lockout policies ኮምፒውተሩ ላይ ለሚጠቀም ለማንኛውም user effective ይሆናሉ ከ administrator፣ ከ built-in administrator ኡ ውጭ። Windows ላይ super account አለ administrator የሚባል። ከዛ ውጭ ለሁሉም እዚህ ኮምፒውተር ላይ ላሉ user names effective ይሆናል ማለት ነው። Administrator ኡ ይሄ built-in administrator ያልኳቸው እሱ ላይ ተግባራዊ አይሆንም። ምክንያቱም እሱ lock ከተደረገብን ለመክፈት እንቸገራለን። እና አሁን እዚህ ጋር እንደምታዩት set አድርጌያለሁ። ይሄንን process lock ም አድርጌ በ administrator ም ገብቼ unlock አድርጌ አሳያችኋለሁ። እዚህ ጋር built-in administrator account ኡን የምታውቁት ከሆነና ወይም ደግሞ የኮምፒውተሩ የራሳችሁ ከሆነና መታችሁ unlock ማድረግ የምትችሉ ከሆነ value ሳይሆን ይህንን ዜሮ ብታደርጉት ያ lock የተደረገበት ሰው እናንተ መታችሁ unlock ካላደረጋችሁለት ወይም ደግሞ የኮምፒውተሩ ባለቤት የ built-in administrator account ያለው ሰው መጥቶ unlock ካላረገለት በስተቀር መግባት አይችልም ማለት ነው። ስለዚህ administrator account ኡን የማታውቁት ከሆነና በተወሰነ interval ራሱ system ኡ እንዲከፍትለት የምትፈልጉ ከሆነ ይሄኛውን ቁጥር ብትሰጡ ጥሩ ነው። Built-in administrator የምታውቁት ከሆነ ወይም ደግሞ ኮምፒውተሩ የራሳችሁ ከሆነና የማታውቁት ሰው hack ሊያደርጋችሁ የሚሞክር ከሆነ ይህንን ለራሳችሁ ብትከፍቱት ጥሩ ነው። እኔ ለጊዜው ዜሮ ላድርገውና በ administrator account እንዴት አድርጌ unlock እንደማድረግ practically ላሳያችሁ። አሁን ይህንን set ካደረግን በኋላ እዚህ ጋር virtual machine ጭኛለሁ። እዛ ላይ ላሳያችሁ፣ practically lock አድርጌ unlock አድርጌ ላሳያችሁ። Virtual machine ላይ Windows 7 አለኝ፣ እሱ ላይ ላሳያችሁ። አሁን ይህንን set ላደርግና እዚህ ላይ እንደገና set ላደርገው። Computer configuration ላይ ገባለሁ። ከዛ Windows setting፣ ከዛ security setting፣ ከዛም account policies፣ ከዛ account lockout policy። እዚህ ጋር ይችኛዋን ለጊዜው ሁለት ላድርጋት። ሁለቴ የተሳሳተ password ካስገባሁ በሶስተኛው ትክክል ካስገባሁ ይቀበለኛል፣ ካልሆነ lock ያደርግብኛል ማለት ነው። ይሄኛውን ዜሮ ላድርገው ራሴ unlock እንዳደርግለት። ይሄኛውን ዜሮ ማድረጋችን ጥቅሙ hack ለማድረግ የሚሞክር ሰው ካለ ወይም ሁሌ የተሳሳተ password እየሞከረ ለመግባት የሚሞክር ሰው ካለ እና ይህንን set አድርገን lock ካደረገበት በኋላ እኛ ራሳችን unlock ካላደረግንለት አይከፍትለትም Windows። ስለዚህ ራሳችን ጋር unlock አድርጉልኝ ብሎ ሲመጣ ወይም ደግሞ lock መደረጉን ስናቅ somebody ደጋግሞ እየሞከረ መሆኑን እናውቃለን ማለት ነው። ስለዚህ ለዛ ይጠቅመናል። አሁን እዚህ ጋር እንደምታዩት ሁለት ብቻ የተሳሳተ password እንዲሞክር በሶስተኛው ትክክለኛው ካስገባ እንዲገባ ፈቅጄለታለሁ። ሁለት ጊዜ ነው የተሳሳተ እንዲሞክር የሚፈቅድለት። ከዛ ይሄኛውን አሁን የተሳሳተ password ሁለቴ ልሞክርና lock ሲያደርግብኝ ላሳያችሁ። እዚህ ጋር switch user ላድርግና እዚህ ጋር የተሳሳተ password ብዬ ልሞክር። ሁለቴ ሞከርኩ። በሶስተኛው ትክክል ካስገባው መግባት እችላለሁ። አሁንም ድጋሚ የተሳሳተ ካስገባው lock ያደርገኛል። እዚህ ጋር እንደምታዩት "The referenced account is currently locked out and may not be logged onto" ይላል። ስለዚህ አሁን ከዚህ በኋላ ትክክለኛ password እንኳን ባስገባ አይቀበለኝም። ምክንያቱም lock አድርጎታል። Administrator account ኡ ይሄ የ Windows built-in account ያልኳችሁ እሱ ብቻ ነው unlock ማድረግ የሚችለው። ይሄ የ account lockout policy እዚህ administrator account ላይ effective አይደለም። ይሄ የ Windows built-in super account ነው። ስለዚህ አሁን በዚህ ገብቼ unlock ሳደርግ ደግሞ ላሳያችሁ። አሁን ገብቻለሁ። Administrator account ኡ ከገባው በኋላ unlock ለማድረግ የት ነው የሚሄደው? እዚህ start ላይ ኮምፒውተር የሚለው ላይ right click አድርጌ manage እላለሁ። Manage እላለሁ። Windows 10 ከሆነ እዚሁ start ላይ እንደዚሁ right click አድርገን computer management የሚለውን መምረጥ እንችላለን። አሊያም ደግሞ እዚህ ጋር This PC የሚል type እናደርግና እዚህ ላይ right click አድርገን manage እንለዋለን። በዚህ መልኩ computer management ን ከከፈተልን በኋላ እዚህ ላይ double click እናደርጋለን። Local users and groups የሚለው ላይ double click እናደርጋለን። Users የሚለው ላይ double click አድርገን እንክፈት። አሁን lock የተደረገብኝ account ይሄ ነው። Property የሚለውን ከከፈትኩ በኋላ እዚህ ጋር "Account is locked out" ይላል። ስለዚህ እቺን uncheck ማድረግ ይኖርብኛል ያንን ሰው unlock ለማድረግ፣ ለዛ lock ለተደረገበት user account unlock ለማድረግ እቺን uncheck ነው ማድረጋት። ከዛ apply ካልኩት ብቻ ነው መግባት የሚችለው ይሄ ሰው። ይሄንን unlock ካላረኩለት በስተቀር መግባት አይችልም። አሁን unlock አድርጌለታለሁ። ያ ሰው ተመልሶ ትክክለኛውን password ካስገባ ይገባል ማለት ነው። አሁንም የተሳሳተ password የሚያስገባ ከሆነ መልሶ lock ያደርግበታል። ስለዚህ በዚህ መልኩ የኮምፒውተራችሁ ላይ የተሳሳተ password እየሞከረ hack ሊያደርግ የሚሞክር ካለ በዚህ መልኩ ልትቆጣጠሩት ትችላላችሁ። አሁን ገብቶልኛል። ትክክለኛውን password ስለሰጠሁት ገብቶልኛል። ስለዚህ ይጠቅማችኋል ብዬ አስባለሁ። እንደወደዳችሁትም ተስፋ አደርጋለሁ። ቻናሌን like እና subscribe በማድረግ ተመሳሳይነት ያላቸው ጠቃሚ tip ኦችን ታገኛላችሁ በየሳምንቱ። ስለተከታተላችሁኝ አመሰግናለሁ። Thank you.